በጣም ናፍቀሽኝ እያሰብኩሽ ነው። እሺ፣ just እንደምናፍቅሽ፣ እንደማስብሽ፣ እንደምወድሽ።
እንዴት ነሽ?
እግዚአብሔር ይመስገን ደህና፣ እንዴት ነህ?
አለን አለን። ብዙ information ደርሶኝ ነበረ። ብዙ ሰዎች እንደተጎዳችሁ በሄኖክ፣ በአርቲስት ሄኖክ ሰምቻለሁ እና ከተጎጂዎቹ አንዱ አንቺ ነሽ። እስኪ ስላለው ነገር እስኪ ንገሪኝ ከመጀመሪያው እስከ መጨረሻው ምን ምን happen አደረገ? እንዴት ተዋወቃችሁ? እንዴት relationship ላይ ገባችሁ? ምን happen አደረገ? ከዛ ሁሉንም ነገር እስኪ ግልጽ አድርገሽ ንገሪኝ።
Okay፣ ከየት እንደምጀምርልህ ባላቅም ግን okay፣ yeah፣ relationship ውስጥ ነበር እኔና ሄኖክ about almost 9 months አካባቢ ማለት ነው። እና it's short time, I know፣ ለምንም ነገር አጭር ጊዜ ነው። ግን ከዛ ኢትዮጵያ ሄድኩኝ which is
Okay። የተዋወቃችሁ በ social media ነው በመጀመሪያ?
Social media ላይ ነው እሱ ሁሉንም meet የሚያደርገው everybody።
Okay እሺ።
Social media ላይ ነው ሁሉንም ያገኘው። እና ሄድን ኢትዮጵያ፣ which is ከዚህ በፊት ትዳር እንደነበረው፣ እንደተጎዳ፣ ሁሉም ነገር ከ serious የሆነ relationship እንደሚፈልግ። እኔ እንደውም ጓደኝነት ነበር መጀመሪያ የጠየኩት። ማን ቢለቅሽ አንቺን ጓደኛ ሳይሆን ሚስቴ ማድረግ ነው የምፈልገው ነው ያለኝ። ይሄ ነው የመጀመሪያ ቃሉ ማለት ነው። እና ከዛ okay ብዬ አደረጉኝ። እሺ አልኩኝ። ቀጠልን። Always ስበብ ነው። Always የሚያደርገው ነገር በቃ የሚጠይቅህ በዚህም በዛም ብሎ ገንዘብ ነው። እንደዚህ ነው እና የሆነ idea አለኝ፣ እኔ ልመጣ ነው። ከዚህ በፊት እኔ እዛ እያለሁ መኪና ነበረኝ እና ኢትዮጵያ 2016 ላይ ሸጬ ነው የመጣሁት መኪና ስመጣ ማለት ነው። እና መኪና ልገዛ ነው፣ መኪና መግዛት አለብኝ፣ መኪና መከራየት አለብኝ። እኔ ያለ መኪና መውጣት አልችልም። ወንድሜ አለ እዛ፣ ግን use ሊያደርገው ስለሚችል ልጆቹን ትምህርት ቤት ማምጣት ምናምን ምናምን ስለሚሆን ሰው ማስቸገር አልፈልግም እና እኔ እንደዛ ከሚሆን ለምን አንገዛም? እኔ first of all ልንገርህ አንድ ነገር። መጀመሪያ ይሄ ነው ከመጀመሪያ ጀምሮ ሲቀርበኝ በውሸት መሆኑን።
መጀመሪያ አሁን አንቺ በመጀመሪያ ስትቀራረቡ ዋሽቶሽ ነው ማለት ነው። አንቺ
ዋሽቶኝ ነው የቀረበኝ። በምን ብትለኝ አንደኛ ነገር እኔ እድሜ ስንት ነው አልኩት። እድሜ 29 አመት ነው አለኝ። አልኩት። አዎ 29 በል፣ እኔ ታናሽ እንዴት አድርጌ አላውቅም። እኔ ትንሽ ልጅ ከትንሽ ልጅ ጋር አብሬ መሆን አልችልም ብዬ አልኩት ማለት ነው። አንቺ ስንት አመትሽ ነው? 33፣ አሁን 34 አመት ይሆነኛል አልኩት ማለት ነው። ከዛ okay እንደዛ ከሆነ that's fine። ለማንኛውም እኔ ማን ነው እኔ እንደውም በጣም ታላቅ በጣም እኔ አንቺን እንደዚህ ነው የምትበልጠኝ ሴት ነው date ማድረግ የምፈልገው ምናምን፣ ይሄ ነው ቃሉ። እኔ እንደዛ ነገር አድርጌ አላውቅም። ጓደኛ ልንሆን እንችላለን። ጥሩ ታላቅ እህትህ ጓደኛ ልሆን እንችላለሁ ብዬ አልኩኝ ማለት ነው። ከዛ ከእህቱ ጋር አስተዋወቀኝ።
ኢትዮጵያ ነው እሷ የምትኖረው ወይስ እዚህ ሀገር ነው?
በስልክ።
በስልክ።
እዚህ የምትኖርም እህት አለችው፣ ኢትዮጵያ የምትኖር አለችው። እዚህ የምትኖረው አስተዋወቀኝ። ከዛ በወሬ በወሬ ነው ስለ እድሜ ምናምን ይነሳል ምናምን ምናምን፣ ግን እንዲህ ነው detail አልነገረችኝም። Okay፣ ከዛ ለሚ ያ ነገር የሆነ ነገር ብቻ ውስጥ የሚነግር ነገር አለ። I just hold it up፣ ምንም ነገር ያልኩት ነገር የለም። I continue ያለኝን ጥሩ እንትን በቃ ማታ መደወል ነው፣ ጠዋት መደወል ነው፣ ቀን መደወል ነው እና መጨረሻ ላይ ኢትዮጵያ ልንመጣ ነው፣ በቃ ልንመጣ ነው፣ መምጣት አለባችሁ አለ። Okay እንሄዳለን። ልንሄድ ተዘጋጀን። ሻንጣ pack ተደረገ። Everything የሚፈልገው ነገር everything ምንም አልቀረም። ከመሄዴ በፊት ግን መኪና ያስፈልገኛል አልኩት። መኪናን ያለ መኪና መውጣት አልችልም ብዬ አልኩት ማለት ነው።
He told me ከዛ በፊት about 2 months before I go there ማለት ነው። ከዛ እዛ ከመሄዴ በፊት በቃ ለምን መኪና አይገዛም? እንደዚህ እንደዚህ መኪና አለ ያለኝ ምንድን ነው፣ ወንድሜ የሚሸጠው መኪና አለ። የወንድሜ መኪና ሌላ መኪና ገዝቷል፣ ሊሸጥ ነው እና ያንን መኪና እንትን ማለት ፈልጋለሁ እኔ፣ በቃ ለምን ለኛ እናስቀረው እና 400,000 ተብሏል ብሎ አለኝ ማለት ነው።
ምን አይነት መኪና ነው?
ቪትስ መኪና።
ቪትስ።
Which is አሁን የሚይዘው ማለት ነው።
Okay፣ እሺ። አንቺ ነው የገዛሽው ማለት ነው። እሱን አጠቃላይ አሁን የሚይዘው መኪና እሱ።
Yes። ከዛ okay እንደዛ ከሆነ that's fine፣ በሁለት payment የሚሆን ከሆነ እናደርገዋለን። እንዲህ እንዲደረግና okay ይሆናል። መኪናው እኔ ከመሄዴ በፊት ነው በእጁ የገባው። የተወሰነ ገንዘብ በእህቱ በኩል transfer ደረግኩኝ፣ ተሰጠው። ከዛ ተገዛ ያ መኪና፣ መኪና ሆነ። ይሄ በቃ እዛም ሆኜ እኔ actually ሌላ መኪና ነበር የሚይዝ ያለሁት። አንድ ቀን በእጄ ነክቼውም አላውቅም። መኪና everything እንደሆነ ሆነ ማለት ነው። እና በስንተኛው ጊዜ ተጋብዘን ሰው ቤት ሄደን ወንድሙ ምናምን ምናምን ነበረ። ቁጭ ብለን እያወራን እያለ ያኛው ታናሽ ወንድሙ ነው። ታናሽ ወንድሙ ስም ጠርቶ ምናምን ስንት አመት ገባህ አለው። Which is የእሱ ጓደኛ አብሮት አሁን በጣም የሚታይ ልጅ፣ በጣም አብሮት የሚሆን ልጅ ማለት ነው። እሱ ነው ጠያቂው።
አርቲስት ነው ወይስ?
አርቲስት ነብዩ።
አርቲስት ምን ድራማ ላይ የሚሰራ ነው?
ነብዩ ነው። አርቲስት ሳይሆን he's producer፣ ሚስቱ አርቲስት ናት።
Okay፣ እሺ። ታዋቂ ነው ማለት ይታወቃል በሚዲያ ደረጃ?
በደንብ፣ አሁን በጣም አብረው ናቸው። በጣም።
ዘመን ላይ ይሰራል እሱ ነብዩ አለበት።
ነው። ሚስትየው ዘመን ላይ ትሰራለች፣ ሀና የምትባለው ማለት ነው።
ሀና የምትባል ምን character ይዛ ነው የምትጫወተው?
እነሱ
Okay፣ እሺ፣ እንቀጥል። እሺ።
እ?
ምን character ይዛ ነው የምትጫወተው? ብዙ ስለማልከታተለው ሰው ግልጽ እንዲሆን ማለት ነው።
ምንድን ነው፣ ልብስ ዲዛይነር ሰለሞን ቦጋለ ጋር አብራ
እሺ፣ እንቀጥል።
ዳናዊት ሆና የምትሰራው ማለት ነው።
እሺ፣ ዳናዊት ሆና የምትሰራው። እሺ፣ ከዛስ?
እና በጣም ጓደኞቹ ናቸው። በጣም እሱኛው የእሷ boyfriend ማለት ነው ተነስቶ ስንት አመት ሆነህ ማለት ነው ምናምን ብሎ የሄኖክን ወንድም ይጠይቀዋል። የሄኖክ ወንድም ትክክለኛ እድሜውን ይናገራል።
ስንት አለ?
አሁን 33 ነኝ ነው፣ 32 ነኝ እንደዛ ነገር ማለት ነው።
እሷ 29 ብሎሻል። ታላቅየው 29 ብሎሻል።
እኔ 29 እና ይህ ነው ከድንጋጤ የተነሳ ደርቄ ቀረው። እንዲህ ይሄ ልጅ በቃ በእንደዚህ አይነት መንገድ ከሆነ ብዙ ነገር ዋሽቶኛል ማለት ነው የሚል ነገር ጭንቅላቴ ውስጥ ገባ ማለት ነው። ዝም ነው ያልኩትኝ፣ ምንም ነገር አልተናገርኩኝም። እና by the way የእሱ የእህቱ ልጅ አለች፣ ሞዴል ሶሊያና የምትባል ልጅ።
የእህቱ ልጅ ሞዴል ሶሊያና። እሺ።
Yeah፣ እና በጣም ብዙ ነገር፣ ብዙ information ስለሱ ነግራኛለች። ተጠንቀቂ።
እሷ ስለሱ ባህሪ ስለምታውቅ ብዙ ነገር ነግራሻለች።
ስለምታውቅ አዎ። በጣም ተጠንቀቂ። Of course እንዴ ትዳሩን የ14 አመት ትዳሩን በምን ፈታ ብትይ በምን ያለምንም ምክንያት ሊሆን አይችልም እኮ።
ኦ፣ 14 አመት ነው ትዳር ላይ የቆየው?
የነበረው።
እና እሱ ያገባው ማለት በ15 አመቱ ነው ያገባው ማለት ነው በእሱ እድሜ አገላለጽ።
Yeah, he's bullshitting, yeah.
እሺ፣ እንቀጥል።
እና የሚገርም ነገር ከዛ በኋላ I was so confused፣ በቃ ምንድን ነው እሱ ምን ውስጥ ነው የገባሁት ነገር ገባው ማለት ነው። ይህ ነው ከዚህ ጋርም ጥሩ አቀራረብ ነበራቸው። እንደውም በቃ እኔ አብሬያችሁ መሆን ነው የምፈልገው፣ ከእናንተ ጋር መጥቼ መኖር ነው የምፈልገው፣ እናንተ ጋር ሆኜ እንዲህ ማድረግ ነው የምፈልገው ምናምን ይላል። ልጄም excited ሆነ በጣም፣ በቃ ልነግርህ አልችልም ምን ያህል የልጅ ጭንቅላት እንዴት እንደሚጎዳ ማለት ነው። የሚያውቅ ሰው የወለደ ያውቀዋል።
አዎ፣ ትክክል።
እና that's why he playing the game። የሲያትሏ ልጅም ልጅ አላት።
አሁን ቆይ፣ የሲያትል፣ አንቺ አትላንታ የምትኖሪ ነሽ፣ ሌላ ደግሞ ሲያትል የምትኖራለች፣ አንድ ዲሲ የምትኖራለች፣ አንድ ቱርክ የምትኖራለች። አንድ እንዴት ያ ሁሉ ሴቶች፣ አሁን ይሄ ልጅ ማለት በቃ contact ከሁሉም ሀገር ላይ አለው፣ ከአረብ ሀገር እስከ አሜሪካ እስከ አውሮፓ ኢትዮጵያውያን ድረስ። እኔ በደረሰኝ መረጃ መሰረት በጣም ብዙ ሴቶች ነው እኔ ጋር እንትን ያሉት። በአጋጣሚ ሁላችሁም እንዴት እንደሆነ አላውቅም። እርስ በርስ ትተዋወቃላችሁ። እንዴት ሁላችሁም ተገናኛችሁ?
Okay፣ እኔን ያገኙበት ምክንያት የመጀመሪያው አዲስ አበባ ስልክ ተደወለልኝ። ቲቲ የምትባል ልጅ ናት። ቲቲ ነኝ ነው ያለችኝ። ቲቲ ይባላለው፣ ሄኖክ ምንሽ ነው ብላ ነው የጠየቀች።
የት ነው እሷ የምትኖረው?
አዲስ አበባ።
አዲስ አበባ። እሺ። አንቺ ያኔ አዲስ አበባ በነበርሽበት ሰዓት ነው?
No፣ ከመጣው በኋላ ነው። እዚህ ከመጣው በኋላ ነው ይሄ ሁሉ ነገር happen ያደረገው። አዲስ አበባ ያለውማ ምንም የማውቀው ነገር የለም።
ሰላም ናችሁ?
ምንም የማውቀው ነገር የለም።
ያኔ
ይወጣል፣ ስራ ነኝ ይለኛል፣ ይገባል።
Okay.
We was living together.
አብራችሁ ኖራችኋል። በዛ ሰዓት አንቺ ምንም አይነት ምልክት ወይ ምንም ነገር አላየሽም?
አብረን ኖረን ነበር። ምንም ነገር፣ to be honest with you፣ ምንም ነገር፣ በቃ ምንም ነገር።
Okay.
ምንም ነገር until እዚህ እስክገባ ድረስ ማለት ነው። ይሄ ነው ብዬ የምልህ አንድ ምልክት ያየሁትም ነገር የለም። እና the second part is which is what happened፣ እኛ ምን ለ New Year ማለት ነው፣ አሁን አዲስ አመት፣ የአሁኑ አዲስ አመት text ምናምን ምናምን ስንቀያየር ይሄ ሁሉ text ምናምን ምናምን ሁሉ ነገር ይደርሳታል። ከማን ነው የሚደርሳት? ልጅቷ ቀፎ ተቀያይረው የስልክ ቀፎ ይቺ ራሄል የምትባለው ከሲያትል የሄደችው ማለት ነው።
እሱ okay። እሷም ከዚህ የሄዳችሁ ነው እሱን የምታገኙት ሁላችሁም ብቻ።
That's why they put it ዲያስፖራ ያሉት ለዚህ ነው።
እንቀጥል፣ እሺ።
ጥቅሙን ያውቀዋል ልጁ፣ ገባ?
አዎ።
ጥቅሙን ያውቀዋል። Seriously አንገቱን ደፍቶ በጣም የሚገርም ነገር በጣም ሰው በማክበር ሰው የሚያውቀው ማለት ነው። እሱ ውስጡን ግን ማንም ሰው አያውቀውም እስካልወጣ ድረስ ማለት ነው።
ማንም በነገራችን ላይ መኪናውን ኢትዮጵያ ስገዡ፣ አንድ ጊዜ ወደ ራሄል ወደ ሲያትል ዋጋ ከመሄዳችን በፊት እዚህ ጋር መኪናውን ስገዡ መኪናው በአንቺ ስም ነው የሆነው ወይስ በሱ ስም?
አይደለም፣ የራሱ ነው።
በሱ ስም ነው ያደረግሽለት። የገዛችው ግን አንቺ ነሽ።
እኔ እዚህ ያለው ነው፣ እዚህ ያለው ነው። አዎ።
ብሩን ያወጣሽው አንቺ ነሽ።
Yeah.
እሺ፣ እንቀጥል። እሺ።
እና የሚገርምህ ነገር ከዛ ራሄል የሚሏት ልጅ ቀፎ ይቀያየሩና እኔ ጋር ምን መጣልኝ፣ which is I sign email እኔ ነኝ create ያደረኩለት። If you know about IT፣ እኔ as the backup
እሺ፣ በአማርኛ እያደረግሽ ተመልካቾቻችን ኢትዮጵያኖች ስለሆኑ በአማርኛ እያደረግሽ።
ማለት ነው። በ email create ያደረኩለት በእኔ backup email ነው።
አንቺ ነሽ።
እና backup email always ለ security purpose ሲባል alert ያደርግሃል ማለት ነው። እና ሄኖክ iPhone 9s sign አደረገ፣ do you know about that የሚል ነገር መጣልኝ ማለት ነው። ስልኩ ተበላሸበት እንዴ ምናምን አልኩና ጭንቅላቴ ውስጥ አለ ያ ነገር። ከዛ ተበላሸበት እንዴ ስልክ ምናምን ስለው አይ ምንድን ነው ያለኝ? አይ አይደለ፣ አልተበላሸብኝም፣ ዝም ብዬ ቀፎ ቀይሬ ነው አለኝ ማለት ነው። I said okay, I didn't make it a big deal፣ ምንም እንትን አላለኝም። አይ okay፣ ስልክ as long as ከሰራ ምን አስጨነቀኝ ብዬ ዝም አልኩኝ። Like I said፣ መከታተል እኔ አልፈልግም፣ አልወድምም፣ አላረገውምም። ከፈለኩ ግን የት እንደገባ የት እንደወጣ ማድረግ እችላለሁ።
ማወቅ ትችይ ነበር፣ ግን ያን አልፈለግም።
ማወቅ እችላለሁ፣ ግን ያን አይደለም።
ታምኚው ነበር በሰዓቱ።
በጣም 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 you have no idea። አሁን ልጅቷ text የሚደርሰው በሙሉ የ stupid ነቱ ብዛት ማለት ነው። ልክ እግዚአብሔር ያጋልጥ ሲለው ማለት ነው። He didn't log off his Viber. He didn't log out from his Instagram. I mean Instagram አይደለም፣ ቴሌግራም ምናምን ምናምን፣ እሱን ሁሉ log off ሳያደርግ ነው የሰጣት።
የሰጣት ስልኳን። እሺ። ከዛ ያን ሁሉ እሷ check ማድረግ ጀመረች።
ልጅቷ when she go back on the back up my phone ማለት ነው፣ the whole picture, the whole everything ከዱባይ ጀምሮ አሜሪካ ነገር ሁሉ
ቱርክ አልቀረ፣ ለንደን አልቀረ፣ ሁሉም ተገኘ።
በሙሉ ተገኘ።
አዎ፣ እሺ።
እያነሳች ልጅቷ ስልክ መደወል ጀመረች ማለት ነው።
ወደ ማ ማለት ወደ አንቺ ወይስ?
She text me on Telegram. በሱ የእሱ ስም ነው የሚወጣው።
እሱ ሲወጣ አንቺ እሱ መስሎሽ ሄኖክ የኔ ቆንጆ ብለሽ ስታነሺ ሌላ ሰው ነው።
"This is ራሄል" አለችኝ። "This is ራሄል, please call me" ብላ ነው text አረገችኝ። I was like, "Okay." I called her. No, I didn't call her. It's just like I was driving. No, መጀመሪያ የዲሲ ስልክ ተደወለ። ዲሲ እና እሷ ተደዋውለው ማለት ነው። ዲሲ ደውላ
ዲሲ ያለችው አንድች ልጅ እንዳለች አውቃለሁ። የእሷም ስልክ ደርሶኛል። ያች ልጅ ማለት ነው እዚህ ያለ ዲሲ የምትኖረው ልጅ። Okay. ይቺ ሲያትል የምትኖረው ዲሲ ያለችው ልጅ ላይ ነው የምትደውለው።
ዲሲ ሲያትል ያለችው ልጅ ደውላ ስላላነሳው ዲሲ ያለችው ልጅ ደግማ ለኔ
በነገራችን ላይ እዚህ ጋር ዲሲ ያለችው ልጅ እንደነገረችኝ ከሆነ፣ እሷንም ለማቅረብ ሞክራለሁ። ሊጋቡ ሁሉ ነገር አልቆ ነበር almost።
Imagine, yeah.
ሁሉ ነገር አልቆ፣ አዎ፣ ሰርግ ምናምን ተብላ ሚዜ መርጣ ምናምን ያ ሁሉ ነገር ሰምቻለሁ።
ሱባኤ ሁሉ
ከራሷ አንደበት ብትሰሙት ይሻላል ብዬ ዝም ብያለሁ። በኋላ ይቀርባል። እሺ፣ ከዛ አንቺን ሲያትል ያለችውን contact ካረገችሽ በኋላ እንዴት ሁላችሁም ማለት እንትን አላችሁ? እሺ ንገሪኝ።
ከዛ በኋላ ሲያትል ያለችው ተረጋጊ ምናምን ምናምን አለችኝ። ነው ሲያትል ያለችው፣ ዲሲ ያለችው ልጅ በጣም በጣም she's calm የሆነች ልጅ ናት። በጣም እባክሽን በስነ ስርዓት ልታዋሪኝ ከቻልሽ ተረጋግተሽ ምናምን ልታዋሪኝ ትችያለሽ አለችኝ። Yeah, I can, yeah, of course ብዬ pull አርጌ ፓርክ አርጌ ቆሜ ማውራት ጀመርኩኝ ማለት ነው። I said, "Okay," and then she was telling me all these stories, and then we have to talk to this girl. She's in Ethiopia ብላ ኢትዮጵያ ናት ያለችው እቺ ልጅ፣ ይቅርታ እንግሊዝኛ።
እሺ፣ ችግር የለውም፣ ችግር የለውም። እሺ።
ኢትዮጵያ ያለችው ልጅ ማናገር አለብን እና let's እናናግራት፣ ላይ እናስገባት ብለው አስገቧት። ከዛ በኋላ ይችኛዋ ልጅ ሁሉ ነገር ነገረችኝ ማለት ነው።
በሙሉ አሁን ከእሱ ጋር ከዛ ተነጋገርሽ፣ ሄደሽ ነገርሽው ለሱ። ከዛ በኋላስ?
እኔ ከዛ ምን ሆነ፣ ልጅቷ እቺ የኢትዮጵያ የነበረችው ልጅ which is ሲያትሏ ማለት ነው። እኛን እያወራች ላይ ላይ ሁኑ ብላ እኛን እያወራች እሱን ልታወራው ቀጠረችው። መጣ ቤቷ ድረስ። ቤቷ ድረስ መጣ። ድምፁን ሰምቻለሁ። ድምፁን እንትን ብያለሁ። ከዚህ በፊት ምንድን ነው መሰለ፣ ከዚህ በፊት ከእንደዚህ አይነት ነገር ከመፈጠሩ በፊት ልጆች post ያደርጋሉ። እንደዚህ የተጎዱ ልጆች ናቸው እና he thinks እኔ መስለዋለሁ መሰለኝ። ቴክኖሎጂ እሷ ናት የምታውቀው እና track ታደርገኛለች የሚል ነገር አለ በጭንቅላት ውስጥ። I don't know, for some reason he thinks እንደዚህ አይነት ነገር። እኔ በምን እኔ አልኩ እኮ እኔ ሰውን first of all መከታተልም አልፈልግ፣ ራሴንም ማሳመም አልፈልግም። ይህ ነው እሱ እዚህ ሀገር ሆኖ ስለማያውቀው የዚህን ያህል ጊዜም ያለ ይመስለዋል መሰለኝ። ሰውን ዝም ብሎ ቁጭ ብሎ የት ገባ የት ወጣ ማለት።
Okay፣ ማለት ብዙ ነገር ያደረገው ስላለ አንዳንድ ጊዜ ሰው አታምኝም ራስሽን ከሆነ አለ አይደለ?
እና እያዛለው ብሎ ስለሚያስብ ማለት ነው።
እንደዛ ነው የሚሆነው።
ከዛ በፊት ደግሞ ኤፕሪል ላይ ማለት ነው፣ ኤፕሪል ላይ ከኔ ጋር ያለ ነው ዱባይ ለስራ የሆነ የ fashion show ውድድር ምንድነው judge ሆኜ ተመርጬ እሄዳለሁ ብሎኝ ተነስቶ ዱባይ ይሄዳል።
ሄደ።
ይሄዳል ማለት ነው። ዱባይ የሄደው ከለንደን ልጅ ጋር ነው።
ለንደን ካለችው አሁን ከእሷ ጋር ሁለታችሁ contact አላችሁ? አንቺና ለንደን ያለችው ልጅ አውርታችኋል ከእሷ ጋር? እስኪ
አውርቻታለሁ። የዛን ሰሞን ያወራኋት፣ ከዛ ውጭ አውርቻታለሁ።
ከዛ ዱባይ ከሄዱ በኋላ ምን happen አደረገ? እሺ።
Okay፣ ዱባይ ይሄዳሉ። ዱባይ ሄደው what he said is in ዱባይ ማለት ነው። ማንም የ3 አመት ልጅ እንደዚህ አይነት መልስ አይሰጠውም። ኢንተርኔት የለም፣ connection ስልክ የለኝም፣ SIM card የለኝም። አንተ ሳምንት ተቀምጠህ in ዱባይ ማለት ነው።
ዋይፋይ የለም። ዱባይ እንግዲህ የሰለጠነች ሀገር ነች። እሱ አሁን ከእሷ ጋር ጊዜ ማሳለፍ ስለፈለገ ብዙ ጊዜዋን ከእሱ ጋር ስለሚያጠፉ በምንም አይነት መንገድ ከሌላ ሀገር ሰው እንዲደውልለት አልፈለገም ማለት ይሆናል።
በጣም thank you። እና text አያደርግም፣ አይመልስም ስልኩ off ነው። በሆነበትም ሰዓት የሆነ ፎቶ ይነሳና ምናምን ምናምን ይለቃል።
ዳር ምናምን የዛን ሰዓት አሁን እሷን ቲቪ አስገዝቶ፣ እቃ አስገዝቶ ከዱባይ ማለት ነው። ሆስቴስ ማለት
ሆስቴ ለንደን የምትኖረው ሆስቴስ ነች።
ነው። አዎ። ቲቪ ሁሉ አስጭኗት ነው ይዞ የገባው ወደ ቤቱ ማለት ነው።
እሺ። ከአንቺ መኪና ለንደን ካለችው ቲቪ ከሌላም ይቀጥላል። እሺ። በነገራችን ላይ ሌላ ንብረት ተቀብሎሻል ከአንቺ? ከእንትን ከመኪናው ሌላ like ሌላ ንብረት የሰጠሽው አለ አንቺ?
እኔ ብዙ ንብረት አለኝ። ይሄ ነው ብዬ detail ባልነግርህም አሁን
የተወሰነው መታወቅ አለበት። ይሄ ነገርማ የኢትዮጵያ ሕዝብ መታወቅ አለበት። አርቲስቶቻችንማ ሴቶቻችን ላይ እንዲህ አይቀልዱ። የምሬን ነው። እንዲህ መቀለድ የለበትም።
በጣም እኔ ሌላ ሰው እንዲማረው የምፈልገው ምንድን ነው፣ ሰው በመሰል አይደለም፣ ሰው በቁመና አይደለም፣ በመልክ አይደለም እና በመሰለ አይደለም።
አይደለም። ከእንደገና ምን እንደሆነ
ሰው ቀምሰህ አትቀርበውም።
አዎ፣ ከእንደገና አዎ።
አታገኘውም። ገባህ?
ከእንደገና እነዚህ አርቲስቶቻችን ቲቪ ላይ የሚወጡ ሰዎች ህጻናቶች ብዙ አሉ። ለእነሱ ሞዴል መሆን ያለባቸው ምን አይነት ሰዎች ናቸው? ቲቪ ላይ የምናያቸው ሰዎች፣ ይሄ ነገር ህዝቡ ማወቅ አለበት። እነዚህ ገባሽ አይደለ?
የምነግርህ ነገር ይሄ ነው። እውነቴ ነው። እኔ ቤተሰቦቼን ወስጄ አላስተዋውቀውም ነበረ።
Okay፣ አስተዋውቃ ቤተሰብ ሁሉ ተዋውቃቸዋል።
እንዴ ከኔ ጋር ቁም ነገር እኮ ነው።
ከአንቺ ጋር አዎ፣ ከሁሉም ጋር ቁም ነገር ነው። እሱማ ሁሉንም ሲናገር ከኔ ጋር ቁም ነገር ነበር ነው የሚሉት።
እኔ እና እሱ ፕሮግራም ሊኖረን February ላይ፣ እውነቴን ነው የምነግርህ፣ February ላይ ኢትዮጵያ ሄደን እግዚአብሔር ካለ እንዲህ እንዲህ ነው የምናደርገው፣ እንዲህ እንዲህ ነው የምንሆነው፣ ቤተሰብ በቃ በደንብ just እወቁልን ነው የምናደርገው፣ ሰርግ አልፈልግም አልፈልግም ተባብለን ማለት ነው። እና የሚገርም ነገር ማአት ፕላን ነበረን። Plan is not like each እና everything what he said ምን እንዳለ ሁሉ ነገር እኔ አለኝ evidence። እኔ አልደልትም። ምንም ነገር እንትን አድርጌ አላውቅም፣ delete አድርጌ አላውቅም። ልጆቹንም ከቱርክ ያናገርኳቸውም ልጆች even ቁጥራቸውን ልሰጥህ እችላለሁ።
በጣም ደስ ይለኛል። የሁሉንም የለንደን የሁሉንም የምታውቂው ካለ ስጪኝ።
Yeah፣ ቁጥራቸውን ልሰጥህ እችላለሁ። Record የተደረገውን ነገርም ልልክልህ እችላለሁ። እኔ በደለችኝ ብሎ የሚለውን ነገርም ማድረግ ይችላል። እኔ like በቃ shocked ነው ያደረኩት። ከምን አይነት ሰው ጋር ነው ሰው ትንሽ ሀዘኔታ የለውም እስከ ማለት ደረጃ ነው የደረስኩት። እውነቴ ነው። ክርስቲያን ነኝ ብሎ የሚል ሰው አብሶ ነው የምነግርህ ያለሁት።
በጣም አሁን ብዙ ጊዜ ኢንስታግራሙ ላይ እንዳየው ቤተክርስቲያን ፎቶ ምናምን፣ እሷ cover ነች። Actually የአርቲስቶቻችን cover ቤተክርስቲያን ነች። የታወቀ ነው፣ የታወቀ ነው። አርቲስቶቻችን ሁሉ ጥሩ ሰው ለመባል ቤተክርስቲያን ገዳም ሄደው ፎቶ ነው የሚነሱት።
Cover ለማድረግ ማለት ነው። እንደገና ደግሞ ወዲያውኑ አሁኑኑ አሁን ደግሞ girlfriend ያዘ ተብሎ።
አዎ፣ የሆነች ወላፈን ጋር የምትሰራ ልጅ እንደዛ ሰምቼ። በነገራችን ላይ ይህ ታሪክን መጀመሪያ የነገረችኝ ልጅ በዚህ ነገር ተናዳ ነው። አታውቅም ነበረ እስካሁን ድረስ። ደንግጣ shock ነው ያደረኩት አለችኝ። ይሄን ሁሉ ነገር ሳቅ ምናምን ምናምን ነገር አለ። እዚህ ጋር ነፃነት፣ አንቺ እርጉዝ ነሽ አይደለም? ሰምቼ ነበር ይሄ ነገር። ከሱ እርጉዝ ነሽ። የስንት ወር እርጉዝ ነሽ?
Okay፣ አሁን ወደ አምስተኛ ጨርሼ ወደ ስድስተኛ እየሄድኩኝ ነው።
ነግረሽዋል? እርጉዝ መሆንሽን ያውቃል?
ያውቃል።
ምን አለ?
ያውቃል። ምንም በቃ እሱ መጀመሪያ ፈልጎ ነው by the way። በጣም እኔ ልጅ እንድትወልጂልኝ እፈልጋለሁ ሁሉንም የሚላቸው by the way እንደዛ ነው።
Okay፣ ከአንቺ ልጅ እንዲኖረኝ እፈልጋለሁ ነው።
ከሁሉም ጋር እኔ በቃ እናቴ ልጅ ስለምትፈልግ እና እንዲህ እፈልጋለሁኝ ልክ አንቺ ልጅ እንዲኖረኝ ሁሉንም ያላቸው ለእኔ ላከልኝን ለዲሲ ልኮላታል፣ ለሲያትል ልኮላታል። Exactly the same kind of word ነው use የሚያደርገው። ይሄ በቃ ሆን ተብሎ በቃ እንዴት ነው ስልጠና ወስደህ የምታደርገው የማታለል እንትን ነው፣ ገባ? ሁሉንም አይነት the same kind of word አንተ ትክክለኛ ሰው ብትሆን ያንን word፣ እውነቴ ነው፣ እንኳን ለምትወዳት ልጅ አይደለም ትናንትና ተዋውቀህ ምሳ ለበላኸው ልጅ የተናገርከውን ነገር ሌላ ነገ meet ላደረግከው ሰው አንድ አይነት ነገር መናገር በጣም ይከብዳል።
Okay፣ ለሁላችሁ አንድ አይነት ነገር ነው ብቻ የሚነግራችሁ።
ሁሉም በስነ ስርዓት በቃ train አድርጎ mind ኡን train እንዳደረገ የምታውቀው ምንድን ነው፣ አንድ አይነት ነገር ነው የሚናገረው። አንድ አይነት ነገር።
እንዳይዋሽ አንድ አይነት ነገር የሚናገረው በኋላ የተለያየ ነገር ላለመናገር በቃ አንድ ነገር ወስኖ ነው። እኔ የምልሽ አሁን አንቺ ካረጋገጥሽ በኋላ ሁሉ ነገር ጨርሳችኋል? ከእሱ ጋር ያላችሁ ነገር relation ኑ ምናምን አቁማችኋል አይደለ? ከአንቺ ጋር?
ወይ በስመ አብ፣ አዎ በጣም።
ተነጋግራችኋል ሁሉን ነገር?
እኔ ልንገርህ፣ እስከ መጨረሻው ሰዓት በጣም ሞክሬያለሁ። ላለማመን ሞክሬያለሁ ብዙ ነገር። ላለማመን ስልህ
በቃ እያወቅሽ እንዳላወቀ ለመሆን።
አዎ፣ አንድ ሰው እኔ ብዙ ነገር ኢትዮጵያ እያለሁ ማለት ነው፣ ኢትዮጵያ እያለሁ እዚህ ያለው ያለኝን እና እዛ ያለው ያየሁት ነገር አንድ አይደለም። ከመጀመሪያው ጀምሮ ማለት ነው። አሁን በቀደም ዕለት interview የተደረገውን አይቻለሁኝ።
Interview ተደርጎ ነበር።
ውሸት በደም ውስጥ ነው ያለው።
ለምሳሌ ምን አይነት ውሸቶች ዋሸ? ቁርጥ አድርጌ እወጣለሁ፣ ችግር የለም። እሺ።
ምን አይነት፣ እኔ መጀመሪያ ስንተዋወቅ ማለት ነው ስንት ክፍል ነው ቤታችሁ ብዬ ሁሉ ጠይቄዋለሁኝ። እና upstair ሁለት፣ downstair ሁለት እና ያሳዝናል። እንደዛ ሲለኝ እኔ ሳይና ሄጄ ሳይ okay ያስደነግጣል። ያ ነገር just pulls you behind፣ በቃ የሆነ ነገር ይይዝሃል። ገባ? ቀን በቀን ያለኝ ነገር እየቀነሰ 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 ግን እስቲ ቆይ ትዕግስት ጥሩ ነው፣ ትዕግስት ይኑር። ብዙ ደግሞ እኛ በውጭ ዓለም ያለን ሴቶች especially ሲባል ገባ ብዙ ነገር ጥረን ግረን ምን ሁሉ ነገር አድርገን ነው የምንኖረው እና ያ ነገር at least በብዙ ሴት ሰዎች ፊት ታይተን ብዙ ነገር ሰርተን ያን ነገር አሳልፈነው ነው የምናልፈው everyday። እስቲ ቆይ ይሄ ነገር ከዛሬ ነገ ያልፋል፣ maybe ነገ ወይ እንዲህ ብዬሽ ይቅርታ ይላል ብለህ የምታልፈው ነገሮች አሉ እና ያንን ነገር በጣም በብዙ ሰዓት አለፍኩት፣ ግን እውነት ሊናገር አልቻለም እና ልጅቷ እንኳን ሶስት ላይ አስቀምጠው ማለት ነው።
የሲያትሏ ማለት ነው ኢትዮጵያ።
የሲያትሏ አድርጋው ማለት ነው። መጨረሻ ላይ የዋሻት ነበረ። ቁጭ አድርጎ በጣም የዋሻት ነበረ።
የሚገርም ነው።
ከኔ ጋር break up እንዳደረገ ምናምን ነበር የሚነግራት የነበረው እና እሷ መጨረሻ ላይ ያመነችው ኤምባሲ ሊገባበት የነበረውን ወረቀት አይታ ፋይሉ ሁሉ ወጣላት ስልኩ ላይ ማለት ነው። እግዚአብሔር ብቻ ሲያጋልጠው ነው የምነግርህ ነገር። I think ይሄ ነገር በቃ ሲለው ነው። እውነቴን ነው የምልህ። ይሄንን የጀመረውንም relationship
አንድ ጊዜ ተቋረጠ መሰለኝ። አድማጮቻችን ቀጥ ብላችሁ ጠብቁ። ተቋረጠ መሰለኝ። Hello ነጻነት።
አቤት።
ተቋረጠ መሰለኝ። ስልክ ገብቶብሽ ሲሆን ተቋረጠ መሰለኝ፣ አላወኩም።
Okay።
እሺ እንቀጥል። ከዛስ?
እና ከዛ በኋላ እልሃለሁኝ እግዚአብሔር like ሲያጋልጠው ይሄ ነገር ተፈጠረ። ከዛ ከኔ ጋር ምንም ነገር እንደሌለው ምናምን፣ ግን እኔንም ልጅቷንም የዲሲዋንም የሲያትሏንም ሌሎቹንም ደግሞ ሌላ ሌላ ሀገር ያሉትን በሙሉ የሚያዋራው የነበረው same time same time ነው። I don't think ፍቅር ምን እንደሆነ እዚህ ጋር
ፍቅር ሳይሆን የጥቅም ጉዳይ ይመስለኛል ከሁላችሁም ጋር ያገናኘው። ከአንቺ አንድ ነገር ይፈልጣል፣ ከእሱ አንድ ነገር ይፈልጣል፣ ከእሱ አንድ ነገር ይፈልጣል። እንደዚህ አይነት ነገር ነው መሰለኝ።
Yes, it does። በደንብ አድርጎ የሚያደርገው እንደዚህ አይነት ነገር እና እኔ የሚያልኩት ይሄ ነው። ለምን ሴት ልጅን መጠቀሚያ ያደርጋል?
የለም እንዴ፣ ሴት ልጅንማ መጠቀሚያ ያደርጋል። እሱም እህት አለው፣ ግን እህት አለው። በምትተዋወቃችሁበት ሰዓት እህት እንዳለ
አሉት፣ እህቶች።
እህቶች አሉት። ያን ሁሉ ለእህቶቹ ነግረሻቸዋል?
Specially ኧረ በስመ አብ፣ በጣም የሚገርም ነገር ቤተሰቡን በዚህ ውስጥ መክተት አልፈልግም። Because በጣም የተከበሩና በጣም ጥሩ ጥሩ ያሉት።
ጥሩ ሰዎች ናቸው አዎ፣ በዚህ አጋጣሚ ከአንቺ ብቻ ሳይሆን ከሌሎችም የሰማው ቤተሰቦቹ በጣም ጥሩ እንደሆኑ ነው።
በጣም ጥሩ ቤተሰቦች ናቸው ያሉት። በጣም ይሄ ነው የማይባል፣ እኔ አንድ አይጠፋም መቼም ከቤት።
አንድ እንክርዳድ አይጠፋም።
እውነቴን ነው እና ሌላ እኔ ቤተሰቡን እንዲህ ነው ብዬ መናገር አልችልም።
ታወኩ ብሎ እኮ ነው። ጥሩ ቤተሰቦች ናቸው። በዚሁ ቀጥሉ፣ በርቱ ነው የምንለው። እሺ።
ሰዎች፣ አዎ፣ የእግዚአብሔር ሰዎች ናቸው። በጣም disappointed ነው የሆኑት። ይህንንም ነገር የሚያውቁ አያውቁም ነበር። እኔን እግዚአብሔር ለምክንያት ነው ያመጣው። ስለ እሱ ማንነት የሚያወቁበት ምክንያት ይሄ ነው። ይህንን ነው የምለው። እውነቴን ነው የምልህ እና ሌሎቹ ደግሞ የሚሉትን ነገር
ሌሎቹ የሚሉትንም እንሰማለን። ግን በአጠቃላይ አሁን አንቺ ከተለያያችሁ በኋላ ምናምን ነገር ከስንት ሴቶች ላይ contact፣ yeah፣ ስንት ሴቶች ጋር contact እንዳለው ታውቂያለሽ? አሁን አንቺ እርግጠኛ የምትሆኚው ላይ ስንት ብለሽ ትገምቻለሽ? ስንት ቆጥረሻል አንቺ?
እኔ እንኳን የቆጠርኩት ነው የማወራ። እኔ እንኳን የቆጠርኩት ወደ ስድስት ናቸው።
ወደ ስድስት የተለያየ ሀገር።
ከአሜሪካን which is የማውቀው ሶስት ነው። ሶስት ነው አራት ማለት ነው። አራት ማለት ነው እንጂ አይደል?
ለንደን አንድ፣ ቱርክ አንድ፣
አሜሪካን አራት፣ ለንደን አምስት፣ ቱርክ ስድስት ማለት ነው።
ኢትዮጵያም አለች።
ኢትዮጵያም አለች። ኢትዮጵያ አዎ።
Wow! እና በጣም የሚገርመው ነገር፣ አዎ፣ የሚገርመው ነገር በጣም አርቲስቶቻችን በኢትዮጵያ ሕዝብ ላይ፣ በኢትዮጵያ ሴቶች፣ እንግዲህ ሴት ልጅ እናት ነች፣ ሴት ልጅ እህት ነች። በጣም አስነዋሪ ነገር እየሰሩ ነው። በጣም ያሳዝናል። ቢያንስ አሁን አንቺ ልጅሽን አምኖ እንዲያሳድግልሽ ነው የምትፈልጊው ወይስ ምንድን ነው ከሱ የምትፈልጊው?
No, no, no፣ ምንም ነገር አልፈልግም። እኔ ምንም ነገር አልፈልግም። እግዚአብሔር ይመስገን ሰርተን የምናድርበት ሀገር ነን።
ትክክል። ግን አሁን ያለችው ከሱ ጋር ያለችው ወላፈን ላይ የምትሰራው ልጅ ይህን ነገር የምታውቅ አይመስለኝም። አሁን ከአንቺ እንዳረገዘ ምናምን የምታውቅ አይመስለኝም። ጥሩ ልጅ ነች ትመስላለች እሷ። ይህን ነገር ማወቅ አለባት።
ይሄንን ማወቅ አላቅም። አዎ፣ ሜላት እንግዲህ እንደሰማሁት አሉ ነው እንግዲህ ያው እንዳልኩ ስለ church ምናምን ስትል ነው የማውቃት።
አዎ፣ እንደዛ ብዙ ጊዜ እንግዲህ cover ይሁን አይሁን አላውቅም። ብዙ ጊዜ ቤተክርስቲያን ላይ ፎቶ ትነሳለች ምናምን፣ አላውቅም። እኔ ብዙ ብቻ ጥሩ ሰው እንደሆነ ነው ብዙ የኢትዮጵያ ሕዝብ የሚመሰክርላት። ግን ከአንቺ ልጅ አስረግዞ ላሽ እንዳለ ማወቅ አለባት። ቢያንስ relationship ላይ ብታውቀው ሁሉንም ነገር ያ
ምን እንደሆነ ደግሞ የምነግርህ ነገር አንድ ነገር ልንገርህ። ልጅቷን በቲቪ እንዲህ ወላፈን ስናይ ቁጭ ብለን በጣም የምጠላት ልጅ እያለ የሚያወራኝ ነበር። እሷን ማለት ነው። አሁን አብሮ ሳያቸው በጣም ነው የገረመኝና
ጠላት ነበር ይል ነበር።
በጣም የሚገርም፣ በጣም የምታስጠላኝ ልጅ ብትኖር ይቺ ናት አዎ፣ የእውነቴን ይኸው እግዚአብሔር ምስክሬ ነው የማወራ።
ይል ነበር። በጣም የሚገርም ነገር ነው።
በጣም የሚገርም ነገር ወይ በጣም በጣም በቃ
እንግዲህ የሆነ ነገር አይቶ ይሆናል፣ አየ አይቶ ይሆናል የሆነ ነገር ቤት አይተዋል ወይ ባጃጅ ሱቅ አላት።
አላት።
በቃ ተበላሽ ሜላትዬ፣ አርቲስት ሜላት በላሽ፣ ሰውዬ በላሽ። ሱቅሽ ከ6 ወር በኋላ ቤኖክስም ዞሮ ነው የምናገኘው።
እሱ ነው የምልህ። ሱቅ አላት፣ I think ቤት አላት። I heard that እና የኢትዮጵያ ውስጥ ሚሊዮነር ናት የተባለች ናት ምናምን ተብሏል። እንግዲህ እንደሰማሁት ከሆነ እውነት ይሁን ውሸት ይሁን አላውቅም። እግዚአብሔር ይሁናት እንግዲህ ሌላ
እግዚአብሔር ይሁናት። አርቲስት ሜላት እንግዲህ ይኸው መልእክቴን ስሚ። ይኸው ሚኪሾ እኔ ለራስሽ በኢንስታግራም አምጥቼ link ኡን ልክልሻለሁ። የእያንዳንዱ እንዳለ በዚህ ልጅማ documentary ነው የምሰራው እና እህቶቻችን ጋማ እንደዚህ አይቀልድም። የምሬ ነው። ይሄ ነገር መታወቅ አለበት። ልጅቷ ማወቅ አለባት። ሌላው አያገባኝም፣ ግን ልጅቷ እንኳን at least ማወቅ አለባት።
ልጅቷ ሳታውቅ አትቀርም። ግን እኔ የምለው ምንድነው ልጅ አላት ሰምቻለሁ።
ልጅ እንዳላት ሰምቻለሁ። ግን ይሄን ሁሉ አሁን ከአንቺ ጋር አሁን አንቺ እንዳረገች የምታውቂ ይመስልሻል?
I have no idea። እሷ ልጅ አላት አሁን።
ልጅ አላት። አዎ።
ልጇ ኬትም ትሁን ኬትም የልጇን ጭንቅላት መጠበቅ አለባት። That's what I can say። እኔ አሁን ልጄን እዚህ ቦታ ለማድረስ ለመመለስ ብዙ ሰዓት ነው የፈጀብኝ።
አይ ነገ ቢጫወትባትስ ነው የምልሽ። አሁን ደግሞ እሷን ብሯን በልቶ ላሽ ቢላትስ?
እሱ እኛ adult ኦች ነን። At least we can handle። ገባ? እኛ survive ልናደርገው እንችላለን። ግን ልጇን በጣም protect ማድረግ አለባት ብዬ ነው የምገምተው። እንደ እናት ነው የምነግራት ያለሁት። ገባ? እንደ እናት ልጇን በጣም protect ማድረግ አለባት። የልጅ ጭንቅላት አንዴ ከተበላሸ በጣም ከባድ ነው። እና እግዚአብሔር እንግዲህ ልቦና ይስጣት።
ልቦና ይስጣት ብቻ ሳይሆን እንደሆነ ታውቂያለሽ ነፃነት፣ አሁን ይቺ ልጅ ትፍታ ወይ ላሽ ወይ እያልኳት አይደለም፣ ግን ማንነቱን ማወቅ አለባት ምን አይነት ሰው እንደሆነ።
I think ሳታውቀው ትቀራለች ብለህ ነው። I don't think so።
አንቺ እኮ ያወቅሽው ከረጅም ዓመት በኋላ ነው አይደለ እንዴ? አንቺ ይሄን ሁሉ ነገር ታሪክ ያወቅሽው ከተወሰነ ጊዜ በኋላ ነው። ልጅቷ ሳታውቅ ሊሆን ይችላል።
የምነግርህ አብረውን የሚበሉ የሚጠጡ ጓደኞቹ ሀና which is በጣም best friend ኡ ናት።
ሀና።
ነብዩ ማለት በጣም best friend ኡ ነው።
አርቲስቶች ናቸው እነዚህ አርቲስቶች ያልሽኝ።
አዎ።
እሺ።
እነሱ ማለት ቤታችን እየመጡ እያደሩ ቁጭ ብለው አብረው የሚበሉ የሚጠጡ ናቸው። ስለ እሱ ማንነት አያውቁም።
እኮ እሷም እንዴት ታውቃለች የምልሽ እዚህ ጋር ነው።
የምነግርህ ነገር ምንድን ነው?
ራሱ እንኳን ራሱን የሚያውቀው አይመስለኝም ይሄ ልጅ በዚህ አይነት ማንም አያውቀው።
እና yeah፣ እና ከባድ ነው በጣም። እኔ እንጃ ብቻ ብዬ ልንገርህ፣ I don't know። አትላንታም ሌላ ብትፈልግ የሚጠፋ አይመስለኝም።
እንግዲህ እፈላልጋለሁ። የሌሎቹን ስልክ ብትልኪልኝ ደግሞ ደስ ይለኛል። ነዚህ
እሺ።
በስተመጨረሻ ማለት የምትፈልጊው ነገር አለ?
ማስተላለፍ የምትፈልጊው?
ሌላ ምንም ምለው ነገር የለም። ለሁሉም እግዚአብሔር ልቦና ይስጠው። That's all I can say። እግዚአብሔር ብድርን ይመልሳል ሁሌ፣ ይቆያል እንጂ ታየዋለህ።
ይሄ ራሱ እኮ ብድር ሊሆን ይችላል። ያው በቃ ሊወጣበት ነው ሚዲያ ላይ፣ አለቀ ብድር።
እና በቃ ይሄ ነው እልሃለሁ። በተረፈ thank you በጣም።
በጣም አመሰግናለሁ ነጻነት። እሺ፣ በጣም አመሰግናለሁ። እኔም በመጨረሻ ላይ mail ኦች፣ voice mail ኦች ምናምን ካሉ ላኪልኝ።
አወል።
ሌላ እሺ፣ ፎቶዎችን
በጣም ብዙ አለኝ። እሺ።
በጣም አመሰግናለሁ።
እሺ ጌታ፣ thank you በጣም፣ bye።